በመተማ ወረዳ መቃ ቀበሌ ቅማንቶች ላይ የሚደረገው እገታና ግድያ መባባሱ ተሰማ። የኢትዮጵያ መንግስት ባለስልጣናት የእርዳታ እህል ስርቆት ውስጥ ተዘፍቋል ተባለ። በቅማንት የፖለቲካ እስረኞች ላይ የሚሰማው የካድሬ ምስክርነት ዛሬም መቀጠሉ ታወቀ። በአፍሪካ ቀንድ ተከስቶ የነበረው የተራዘመ ድርቅ አዛውንቶችን ትኩረት እንዳያገኙ ማድረጉ ተገለጸ። ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በመተማ ወረዳ መቃ ቀበሌ ቅማንቶች ላይ የሚደረገው እገታና ግድያ መባባሱ ተሰማ። ባለፈው ሚያዝያ 3 ቀን 2015 ዓ.ም በጎ በቀለ፣ ታደለ የኔሁን፣ ድንቁ የኔሁንና ታደለ ተሾመ የተባሉ አራት ወጣቶች ከመቃ ከተማ በግምት 5 ኪሎ ሜትር ርቀት ላይ በሚገኘው ጅብ ዋሻ ተብሎ በሚጠራው ቦታ የግብርና ስራቸውን እያከናወኑ በነበሩበት ወቅት ከቀኑ 4 ሰዓት ላይ በአማራ ታጣቂዎች ታግተው 1.5 ሚሊዮን ብር እንደተጠየቀባቸው ይታወሳል። ይህን ተከትሎ የአካባቢው ማህበረሰብ ገንዘብ አዋጥቶ በመክፈል የታገቱ ልጆቹን ለማስለቀቅ ጥረት ማድረጉን የገለጹልን የመቃ ቀበሌ ቅማንቶች ከአጋቾች ጋር ተደራድረው የተስማሙበትን ገንዘብ ይዘው ወደ ተቀጣጠሩበት ቦታ የሄዱትን ሁለት ግለሰቦች ጨምሮ በጠቅላላው አምስት ሰዎችን አጋቾች መግደላቸውን ተናግረዋል። ድርጊቱ የተፈጸመው በመተማ ወረዳ ከመቸላ ቀበሌ ውስጥ መሆኑን ምንጮች አክለው ገልጸዋል። ገንዘቡን ሊያደርሱ ከሄዱት ሁለት ሰዎች መካከል አቶ የኔሁን እንየው ከታገቱ ሁለት ልጆቻቸው ጋር አብረው መገደላቸው ታውቋል። የምዕራብ ጎንደር ዞን ባለስልጣናት ከአማራ ክልል ጽንፈኞች ጋር በመተባበር የመቃን ቅማንት በቻሉት መንገድ ሁሉ ጨፍጭፈው ለማፈናቀል እየሰሩ መሆናቸውን የገለጹልን የቅማንት መብት ተሟጋቾች የዛሬው ድርጊት የሴራቸው አንዱ አካል ነው ብለዋል። የሸፈተውን ፋኖና ልዩ ኃይላቸውን አቸራ በተባለው ቀበሌና አካባቢው አሰማርተው የመቃ ቀበሌ ነዋሪ ቅማንቶችን በዚህ መንገድ በማሳደድ ለማፈናቀል የሚሰሩት የምዕራብ ጎንደር ዞን ጽንፈኛ መሪዎች በአካባቢው በተደጋጋሚ የሚደረጉ እገታዎችን ለማስቆም የወሰዱት አንዳች እርምጃ አለመኖሩ በራሱ በመቃ ቅማንቶች ላይ እየሰሩት ያሉትን ሴራ በትክክል ያመላክታል ተብሏል። የመቃ ቀበሌ ነዋሪዎች ለጃኖ ቅማንት ሚዲያ ከዚህ በፊት በተደጋጋሚ ሰዎች እየታገቱብን የተስማማነውን ገንዘብ ለአጋቾች እየከፈልን ስናስለቅቅ ነበር። የአሁኑ ግን ሆን ተብሎ የቀበሌውን ሕዝብ በከፍተኛ ሁኔታ ለመጉዳት በተደራጀ መንገድ የተፈጸመ ነው ብሏል። የታገቱትን ለማስለቀቅ የተስማሙበትን 600 ሺህ ብር የታጋቾች አባት አቶ የኔሁን እንየውና አቶ አስሬ ተስፋ ከተባለው ቦታ ሲደርሱ አጋቾች ብሩን ተቀብለው በመደዳ መግደል ሲጀምሩ በጎየ በቀለና ታደለ ተሾመ ሮጠው ማምለጥ ቢችሉም ታደለ ተሾመ ወደ ገደል ወድቆ መሞቱን ምንጮቻችን ገልጸዋል። ክልሉን በነውጥና ብጥብጥ የሚመሩት የአማራ ባለስልጣናት ከመቃ በታች ያሉትን በርካታ የቅማንት ቀበሌዎች በሽንፋ የመስኖ ፕሮጀክት ለማፈናቀል እንችላለን፣ የመቃ ቅማንቶችን ግን በየጊዜው እያገትንና እየገደልን እናጠፋቸዋለን የሚል ስልት ነድፈው እየሰሩ መሆናቸውን ጃኖ ቅማንት ሚዲያ መዘገቡ ይታወሳል። ጉዳይን አስመልክቶ አስተያየት የሰጡ የቅማንት መብት ተሟጋቾች የመቃም ሆነ ሌሎች የመተማ ወረዳ ቅማንቶች ራሳቸውን በሚገባ አደራጅተው የሚመጣባቸውን ከመከላከል ያለፈ ሌላ አዋጭ መትረፊያ መንገድ የለም ብሏል። የኢትዮጵያ መንግስት ባለስልጣናት የእርዳታ እህል ስርቆት ውስጥ ተዘፍቋል ተባለ። 20 ሚሊዮን ህዝቧ በእርዳታ ላይ እንዲኖር የተደረገባት ኢትዮጵያ ባለስልጣኖቿ በተደራጀ መንገድ እርዳታዎች ለህዝብ ከመድረሳቸው በፊት አቅጣጫ እያስቀየሩ በመዝረፍ ላይ መሰማራታቸውን የረድኤት ድርጅቶች ምርመራ አጋልጧል። እርዳታ በሚቀርብባቸው ሁሉም ክልሎች በርካታ ነፍስ አድን የምግብ እርዳታ ለችግረኞች ሳይደርስ በተደራጀና ከፍተኛ በሆነ መጠን ይዘረፋል ያሉት የረድኤት ድርጅቶች ጉዳይ ተጣርቶ እርምጃ እስከሚወስድ ድረስ ለጊዜው እርዳታዎች በሙሉ እንዲታገዱ ማድረጋቸውን ገልጿል። የተባበሩት መንግስታት የዓለም ምግብ ድርጅት WFP ዛሬ ባወጣው መግለጫው የምናቀርባቸው የምግብ ድጋፎች በትክክልና ደህንነታቸው በተጠበቀ መንገድ በችግር ላይ ላሉ ተጠቃሚዎች መድረሳቸውን መቆጣጠርና ማረጋገጥ እስከምንችል ድረስ ለጊዜው የምግብ እርዳታውን አቁመናል ብሏል። የ WFP ውሳኔ የመጣው የአሜሪካው ዓለም አቀፍ የልማት ድርጅት ዩኤስኤይድ በሀገር አቀፍ ደረጃ ግምገማዎችን ካካሄደ በኋላ መጠነ ሰፊና የተደራጀ የእርዳታ ዝርፊያ ዘመቻ መኖሩን አረጋግጫለሁ በሚል ለጊዜው እርዳታ ለማቆም መገደዱን ከገለጸ ከአንድ ቀን በኋላ መሆኑ ታውቋል። አስቸጋሪ ነገር ግን አስፈላጊ የሆነ ውሳኔ የወሰንነው በእርዳታ ስርጭቱ ዝርፊያ ላይ መሰረታዊ ለውጥ ሳይደረግ እርዳታ ማቅረብ ስለማንችል ነው ሲል ዩኤስኤድ ተናግሯል። በእርስ በርስ ጦርነትና በተራዘመ አስከፊ ድርቅ ምክንያት ከ20 ሚሊዮን በላይ ሕዝቧ ለእርዳታ በተደረገባት ኢትዮጵያ ውስጥ የአሜሪካው ዩኤስኤድ ብቸኛውና ትልቅ እርዳታ አቅራቢ ራሱን የቻለ ድርጅት መሆኑን የገለጸው ዘጋርዲያን ባለፈው ዓመት ብቻ ግምቱ 1.8 ቢሊዮን የአሜሪካን ዶላር የሆነ እርዳታ ማቅረቡን ገልጿል። ሁለቱ ድርጅቶች ከዚህ በፊት በትግራይ ክልል በተፈጠረው የእርዳታ ዝርፊያ ለትግራይ የሚቀርበውን እርዳታ ለጊዜው ካቆሙ ቢሰነብቱም አሁን ላይ በሁሉም እርዳታ ተጠቃሚ ክልሎች እርዳታ ማቆማቸውን አሳውቀዋል። ዝርፊያውን በተመለከተ በግልጽ የተባለ ነገር ባይኖርም የውስጥ መረጃዎችን ጠቅሶ ዘጋርዲያን እንደዘገበው በዝርፊያው የኢትዮጵያ መንግስት ባለስልጣናት እንደተዘፈቁበት አጋልጧል። ድርጊቱን የኢትዮጵያ ፌዴራልና የክልል መንግስት ባለስልጣናት ከወታደሮች ጋር በመተባበር አቅደው ፈጽመውታል የሚል ድምዳሜ ላይ መደረሱም ታውቋል። የሀገሪቱን ዓመታዊ በጀት ተከፋፍለው በልተው ክልሎችን በጀት አልባ ያደረጉት የብልጽግና ባለስልጣናት እርዳታ ዝርፊያ ውስጥ ተዘፍቀው የሚሰሩት አሳፋሪ ተግባር የሀገሪቱን ክብርና ዝና ከማዋረዱም በላይ ዜጎቹን ለችግር አጋልጧል ተብሏል። በቅማንት የፖለቲካ እስረኞች ላይ የሚሰማው የካድሬ ምስክርነት ዛሬም መቀጠሉ ታወቀ። በእነ አቶ ጌታ ብርቄ የክስ መዝገብ በተከሰሱ 133 ተከሳሾች ላይ የሚቀርበው የካድሬ ምስክሮችን የመስማት ችሎት ዛሬም መቀጠሉን የገለጹልን የመረጃ ምንጮቻችን አቶ ሐሰን ስሩርና አቶ ብርሃኑ አዛናው የተባሉ የጭልጋ ወረዳ ካድሬዎች ችሎት ቀርበው የተለመደውን ባይኔ አላየሁም ነገር ግን ሰምቻለሁ የሚል የምስክርነት ቃል ሰጥተዋል። አባቱ ዳኛ ልጁ ቀማኛ እንደሚባለው እነርሱ ራሳቸው ከሰው ካድሬዎቻቸውን በምስክርነት እያቀረቡ የፖለቲካ ምስክርነት እንዲሰጡ እያደረጉ ናቸው ያሉን የመረጃ ምንጮቻችን ዛሬ ከሁለቱ ካድሬዎች በተጨማሪ አቶ ሽኩር ሙሀባው የተባለ የግል ተበዳይን ለምስክርነት ያቀረቡ ሲሆን ሁለት ግለሰቦችን በስም ጠቅሶ አይከል ከተማ ላይ ግጭቱ ሲፈጠር መሳሪያዬን ጦርነቱ ሲያልቅ እንመልስልሃለን ብለው ወስደውብኝ ነበር፣ እስከ ዛሬ አልመለሱም ማለቱን ገልጿል። የ2013 ዓ.ም ግጭት ሲጀመር የጭልጋ ወረዳ አስተዳደር ጸጥታ ኃላፊ የነበረውና አሁን የወረዳው የፖለቲካ ዘርፍ ኃላፊ የሆነው አቶ ሐሰን ስሩር በወቅቱ ካምፕ ውስጥ ነበርኩ እያለ ስለ ኮሚቴው ለምለሚቱ ሽንፋና እንትራ ሆቴሎች ወንጀለኛነት ያለ መረጃ የተለመደ የካድሬ ምስክርነት ማቅረቡ ታውቋል። የጭልጋ ወረዳ ሚሊሻ ጽሕፈት ቤት ቡድን መሪ የነበረው አቶ ብርሃኑ አዛናው በበኩሉ በተመሳሳይ መንገድ የካድሬነት አላየሁም፣ ነገር ግን ወንጀል ፈጽመዋል የሚል ውሃ የማይቋጥር ምስክርነት መስጠቱን ምንጮች ተናግረዋል። በእነ አቶ ጌታ ብርቄ መዝገብ በተከሰሱት የፖለቲካ ተከሳሾች ላይ እስከዛሬ ከቀረቡት 22 የአቃቢ ሕግ ምስክሮች መካከል ከ17 በላይ የሚሆኑት የጭልጋ ወረዳና የአይከል ከተማ አስተዳደር ብልጽግና ካድሬዎች መሆናቸውንና የቅማንትን ጥያቄ ለማንኮላሸት ለበርካታ ዓመታት ከአማራ ልዩ ኃይልና ፋኖ ታጣቂ ጋር በመሆን የዘር ማጥፋት ወንጀል በቅማንት ሕዝብ ላይ የፈጸሙ መሆናቸው ታውቋል። ይህን የካድሬ ምስክርነት ጋጋታ የተመለከተው ፍርድ ቤቱ አቃቢ ሕግ ገለልተኛ ምስክሮችን አሰባስቦ ከሐምሌ 10 እስከ 21 2005 ዓ.ም በሚኖር ችሎት እንዲያቀርብ በሚል የውሳኔ ጊዜውን ማራዘሙ ተሰምቷል። ጃኖ ቅማንት ሚዲያ በተደጋጋሚ ሲገልጽ እንደቆየው አቃቢ ሕግና ካድሬዎች በርካታ ግለሰቦችን እያስገደዱ ለማስመስከር የጣሩበት ልፋት ሳይሳካ መቅረቱ ይታወቃል። በሌላ በኩል የክልሉ መንግስት ቅማንት የፖለቲካ እስረኞችን እንዲፈታ ከፌዴራል መንግስት የተሰጠውን ትዕዛዝ በመጣስ አሁንም ድረስ ታሳሪዎችን ላለመልቀቅ እየጣረ ነው ተብሏል። በአፍሪካ ቀንድ ተከስቶ የነበረው የተራዘመ ድርቅ አዛውንቶችን ትኩረት እንዳያገኙ ማድረጉ ተገለጸ። በአፍሪካ ቀንድ በተከሰተው የተራዘመ ድርቅ ምክንያት አዛውንቶች መረሳታቸውን ዘጋርዲያን በዘገባው አመላክቷል። እንደ ዘጋርዲያን ዘገባ ከሆነ በምስራቅ አፍሪካ ኢትዮጵያን ጨምሮ በድርቅ ለተጎዱ አካባቢዎች ሲቀርብ የነበረው እርዳታ የአዛውንቶችን ፍላጎት ያላማከለ መሆኑ ታውቋል። በኢትዮጵያ የቦረና ዞንን ለአብነት ጠቅሶ የዘገበው ሚዲያው ዓለም አቀፍ ድርጅቶች በድርቅ ለተጎዱ ዜጎች የሚያቀርቡት እርዳታ የአዛውንቶችን ፍላጎት ያካተተ ባለመሆኑ በኢትዮጵያ የሚገኙ አዛውንቶች በአየር ንብረት ለውጡ ከፍተኛ ጫና ደርሶባቸዋል ብሏል። በምስራቅ አፍሪካ ባለፉት 5 ዓመታት በተከሰተው አስከፊ ድርቅ የረድኤት ድርጅቶች ሕፃናትና እናቶች ላይ ብቻ ትኩረት በማድረጋቸው አረጋውያን ለአሰቃቂ የምግብ እጥረት ተጋልጠዋል ተብሏል። ለዓመታት በድርቅ ምክንያት ምድረ በዳ ሆኖ በቆየው ቦረና ዞን ተገኝቶ ተጎጂዎችን በማነጋገር ዘገባውን የሰራው ዘጋርዲያን የእርዳታ ተቋማት የሚያቀርቡት ጥሬ እህልና ልዩ ልዩ ድጋፍ ጥርሳቸውን ለጨረሱ አዛውንቶች በቀላሉ ጥቅም ላይ የሚውል ባለመሆኑ ዕድሜያቸው የገፉ ሰዎች በምግብ እጥረት ክፉኛ መጎዳታቸውን አሳውቋል። በተፈጥሮ ድርቁ ምክንያት ከ28 ሺህ በላይ ተረጂዎች በመጠለያ ካምፕ ውስጥ በሚገኙት ቦረና ዞን ላይ ዘገባውን አተኩሮ የሰራው ዘጋርዲያን በአቅማቸው መዳከም ምክንያት ከወተት ውጭ መመገብ የማይችሉ ነገር ግን ወተት በመታጣቱ የመሞቻ ቀናቸውን እየተጠባበቁ ያሉ በርካታ አሳዛኝ አዛውንቶች እንዳሉ በምስል አስደግፎ መረጃውን ይፋ አድርጓል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።